ብልጽግና ነው አይደል አሁን ያለው ፓርቲ? ኢህአዴግ አይደለም። ኧረ የሚያረጋጋና ሰላም የሚሰጥ ሀሳብ ለመሪዎች ይስጥ እግዚአብሔር። በእውነት ብልጽግና በመጀመሪያ ደረጃ ህጋዊ ፓርቲ ሳይሆን ነው የሀገር መሪ የሆነው። አንድ ፓርቲ የመጀመሪያውን ጠቅላላ ጉባኤ ሲያደርግ ብዙ አባላቱን ቀንሶ ሲጀምር ምን ማለት ነው? የአማራ ፋኖ ሀገር ለመገንጠል አይደለም የተቋቋመው፣ ሀገር ልሁን ብሎ አይደለም። ህዝብ ሊወድህ ይችላል፣ ግን የማያከብርህ መሪ ትሆናለህ። Okay፣ እኛ ለሱ ብለን ነው የምንነግረው እንግዲህ። እና የኢህአዴግ ስልጣን የዛፍ ላይ እንቅልፍ ነው ይባል ነበር። አሁን የብልጽግናም ሆነ ማለት ነው። የራሳቸው ልዩ ኃይል በተጠናከረ ሁኔታ በኖራቸው ቁጥር ሀገር እያከሉ ሀገር እየመሰሉ ይሄዳሉ። ይሄ ነገር አስጊ ነው። ከብልጽግና ወደ ልዕልና ሄደዋል። እኔ ምን እንደሚያጨሱ ቢነግሩኝ። አፋርና አማራ ጋር ያሉ ልዩ ኃይሎች ግን በመከራ ሰዓት ላይ የተፈተኑ ልዩ ኃይሎች ናቸው። ስንት ወጣት ረገፈ፣ አለቀ። ኢትዮጵያ አሸነፈች አሉን። እውነት ኢትዮጵያ አሸነፈች እንዴ? የትኛዋ ኢትዮጵያ? የመንግስት ኢትዮጵያ? እንደውም በጣም ብዙ ፖለቲከኛ ሆነው የመጡ ሰዎች በብሔራዊ ውትድርና ጊዜ አልዘምትም ብለው ውጭ የሄዱ ሰዎች ፖለቲከኛ ሆነው መጥተዋል፣ ተመልሰው ማለት ነው። ልዩ ኃይል ማቋቋም፣ በብሔር ባንክ ማቋቋም መክፈት፣ በብሔር ምናምን ለአሁን አይደለም ለዘላለም ችግር የሚፈጥርብን ነገር እንደሆነ የታወቀ ነገር ነው። ምንም አይነት ውክልና የሌለው ህዝብ የአዲስ አበባ ተወላጅ ከንቲባ ሆኖ የማያውቅበት ታሪክ ያለው ህዝብ ነው። ጦርነቱ ሳያልቅ የጦርነት ስጋት ያለበት area ላይ የተቀመጡ ሆነው እያለ በዚህ ሰዓት እነሱን ትጥቅ ፍቱ አትፍቱ የምትልበት ሰዓት ነው። ራሱ ሽልማት ሊሸለሙ የሚገባቸው ጀግኖች ካሉ ከመሀል ወጥተው ጀግኖቻቸው መሸለም አለባቸው፣ ሀገርን ከችግር ያዳኑ ተብሎ። ብቻ ምንድን ነው መሰለህ የሚታየኝ ብልጽግና ይሄ ነፍሴ ብርቅርቅርቅርቅ ያለች ከተማ እያደር ፍርስርስርስርስ ስትል። ሌሎቹ ያው ክልል conscious ናቸው። የሚያሳዝነው የአዲስ አበባ ልጅ እኮ ክልል conscious አይደለም፣ ሀገር conscious ነው፣ ኢትዮጵያ conscious ነው።
አስቱ እንዴት ነሽ?
እንዴት ነህ ሚስተር አለኝታ?
አለን፣ ሰላም ነው ወይ?
ደህና ነህ?
አለን።
ቤተሰብ ደህና?
ሁሉ ደህና። እንዴት ነሽ?
ጎረቤት ደህና?
ሁሉ ደህና።
ጓደኞች?
እንዴት ነሽ አንቺ?
ድሮ ሰላምታ ስንት ደቂቃ ነበር የሚፈጀው?
ረጅም ነበር ነገሩ።
አይደለ?
በእኛ ጊዜ ቀረ ሰላምታ።
ደግሞ እንዴት ነሽ ሲባል እግዚአብሔር ይመስገን የሚባለው እዚህ ብቻ ነበር።
ዘንድሮ ምን ሰላምታ አለ? ሰላምታ በእኛ ጊዜ በእኛ ጊዜ
ሰላምታ ድሮ ቀረ። Hi አሁን አይደል? Hi።
Hi።
አንዳንድ ሰዎች hi ሲባሉ ያው ታውቃለህ፣ በጣም ነው ደስ የሚላቸው።
ሰሞነኛ ጉዳዮችን እናነሳለን ዛሬ።
ደግሞ ምን ልትለኝ ይሆን?
ምን የማይባል ነገር አለ?
ወይ እስቲ ጣደኝ።
ከብልጽግና ፓርቲ ጉባኤ በፊት ወይም የተጀመረ ቀን 2 ቀን ምናምን ሆኖት ነው የተገናኘ ነው እና የብልጽግና ፓርቲ expectation ኦችን ነበር ያወራነው እንጂ ዛኔ አልተካሄደም ነበር። አሁን ደግሞ እንግዲህ ከተካሄደ በኋላ ነው የተገናኘ ነው። ስለዚህ በዋናነት የዛኔ የነበሩ አንዳንድ ነገሮችን እያነሳን እንጨዋወታለን ማለት ነው። እና የብልጽግና ፓርቲ ጉባኤ በጣም ብዙ መነጋገሪያ የሆነ አጀንዳ እንደሆነ ታውቂያለሽ ሰሞኑን።
በጣም።
የጠቅላይ ሚኒስትሩ የፕሬዚዳንት ምርጫ እና የብልጽግና ፓርቲ ፕሬዚዳንት ምርጫ ሂደቱ ብዙ ሰዎች እየተቹት ነበረ። እንዲሁ አንዳንድ ዋና ዋና ነገሮችን ላንሳ ብዬ ነው መጀመሪያ። ከዛ ውጭ የእሳቸው እንደገና ንግግር ነበረ። የጠቅላይ ሚኒስትሩ በተለያየ ጊዜ የተናገሯቸው ንግግሮች ነበሩ በዛው ጉባኤ ላይ ማለት ነው። ሌላው ደግሞ የተባረሩ ደግሞ አመራሮች ነበሩ። የብልጽግና ፓርቲ ከፍተኛ አመራር ላይ ያሉ ባለስልጣናት ከ2500 በላይ አመራሮች እንደተሰናበቱ፣ ከ8000 በላይ ደግሞ የሆኑት የተለያየ እርምጃ እንደተወሰደባቸው፣ ያው ሁሉም አመራሮች ናቸው። ከ103,000 በላይ ደግሞ የሆኑ አመራሮች አጠቃላይ ግምገማውን ወስደው እንደነበረ የወጣ ሪፖርት ነበረ። እና ከነዚህ ከ100,000 በላይ የሆኑ አመራሮች ተገምግመው ነው እንግዲህ 10,000 በላዩ ላይ እርምጃ የተወሰደው። ከነዚህ ከ10,000 በላዩ ላይ ደግሞ 2500 በላይ የሚሆኑት ከፍተኛ አመራሮች ናቸው፣ ከቦታቸው ተሰናብተዋል። ከዛ 8,000 በላይ ደግሞ የሚሆኑት የተለያየ አይነት እርምጃ ተወስዶባቸዋል የሚል መረጃ ወጥቷል። እና ያው በአጠቃላይ እንዴት ነበረ ጉባኤው? እንዴት ነው የተመለከትሽው?
በጣም የሚገርም እኮ አሁን እንደዚህ ጥያቄ አድርገህ ስታመጣው ገረመኝ። ማለት የቁጥሩ እንትን ብልጽግና ነው አይደል አሁን ያለው ፓርቲ፣ ኢህአዴግ አይደለም። ወይ ጉድ! ወደው አይስቁ። ዛሬ ደግሞ ከመጀመሪያው ጀምሮ ነው የሚያስቀኝ። ግን በጣም ነው የማደንቃቸው። አሁን የገበና ምናምን ተከታታይ ድራማ የለም አይደለ? በስመ አብ፣ አሁን እኮ በቃ ኃይለኛ ድራማ፣ ተከታታይ ድራማ እያሳዩ ነው live። ደስ ሲሉ። ከቀለል ቀለል ካለው ነገር ልጀምርና ያው የምልህ የጉባኤው አካሄድም እንደ ፌስቲቫል ነገር ነው ያደረጉት እንጂ ይሄ የድሮ የኢህአዴግ ስብሰባዎች አይነት ቆምጠጥ ከረር ያለ ነገር አይደለም። እና ሲሰበሰቡም ሲመራረጡም ምን ነበረ? አዎ፣ ሲበሉም ሲጠጡም ሲጨፍሩም ነው ያሳዩን። በጣም የዋህ ናቸው እኮ። እና ብዙ ሰው ተርቧቸዋል፣ ተችቷቸዋል። ምግብ የሚበሉ የሚጠጡትን የሚጨፍሩትን አገሪቷ ላይ ካለው ሁኔታ ጋር compare እያደረጉ አሁን እነዚህ ናቸው እንደው የሚመሩን ምናምን እያለ ሰው እየተማረረ ሲናገር ነበር አይደለ? እና ፌስቡክ ላይ አስተያየቶች አያለሁ። ከዛ አንድ እናት መሰሉኝ ያሉት፣ ልጆቼ እንደው ተዋቸው እስቲ፣ እነዚህ እኮ የተባረኩ ናቸው። እነዛኞቹ ሲሰበሰቡ ብቻ ነበር የሚያሳዩ፣ ሲበሉ ሲጠጡ አያሳዩንም፣ ግን መብላታቸው አይቀርም። እነዚህ ግን እንደው ገራገሮች ሲሰበሰቡ ሲበሉ ሲጠጡ ፊት ለፊት እኛ እያየናቸው ነው የሚያደርጉት እና ጥሩ ነው። እና ብቻ ደስ ይላል። ኮሜዲ የሆነ መንግስት ነው ያጋጠመን። ከብልጽግና ወደ ልዕልና ገብተዋል። ከአንተ ብልጽግና ራሱ እኛ ገና እኮ ወደፊት የሚመጣ ነገር ብለን ነበር ያሰብነው። ምክንያቱም የዓመት በዓሎቻችን ላይ አሁን ለምሳሌ አዲስ ዓመት ላይ ዓመት በዓሉ የደስታ፣ የሰላም፣ የጤና፣ የብልጽግና ያርግላችሁ ይባል ነበር። ብልጽግና እያናደዳቸው ሲመጣ ግን በዚህ ዓመት የብልጽግና የሚለውን ብዙ ሰዎች edit አድርገውታል። ብልጽግና የሚጠላ ግን የለም ነበር። እና ብልጽግና ገና ወደፊት የሚመጣ ነገር ነበር የመሰለኝ። እኛ ሳናየው ለካ ወደ ልዕልና አድጓል። በየት በኩል በደንብ ነው ዛሬ እንትን የሚለው የምስቀው። ምን ኮስተር ብለህ ታየኛለህ? ይህን ሁሉ ጥያቄ አሸክመኝ እና በጣም በሚገርም ሁኔታ ማለት ነው ከብልጽግና ወደ ልዕልና ሄደዋል። እኔ ምን እንደሚያጨሱ ቢነግሩኝ ወይ ደግሞ ለብቻቸው እነሱ የሚያዩትን ልዕልናውንም ሆነ ብልጽግናውንም ሆነ በቃ ብቻ የሆነ የተመቸውን ነገር፣ አሪፉ ነገር አይደለም የሚነግሩን። እሱን ነገር አልፎ አልፎ ልክ እንደ ጭፈራዋ ቢያሳዩን በደንብ በደንብ feel ልናደርገው እንችላለን እንጂ አሁን ኢትዮጵያ ካለችበት ነባራዊ ሁኔታ አንጻር ብልጽግና መጣ ብለን ሳንጨርስ ልዕልና ላይ ደርሰው እኛ ግን ካልሰጥ በቃ ሀገር ተከፍሏል። የመንግስት ሀገር አለች heaven፣ ህዝብ ደግሞ የሚኖርባት የህዝብ ሀገር አለች። ሰው እዚህ ብሔር ምናምን ይላል። በብሔር ነው ላይ የተከፋፈለው። አሁን አይደለም፣ ሁለት ሀገር አለች፣ የመንግስት ኢትዮጵያና የህዝብ ኢትዮጵያ። የመንግስት ኢትዮጵያ ከብልጽግና ወደ ልዕልና ሄዳለች። አንተ የህዝብ ኢትዮጵያ ደግሞ እያየናት ነው ያለችው። እንደው ቀልዱ ይብቃና ወደ ደህና ነገር፣ positive ነገር እኒ እስቲ ከብልጽግና ውስጥ ካልን ኢህአዴግ የነበረው ብልጽግና ከእናቱ ኢህአዴግ ወይ ከአባቱ ኢህአዴግ ምን ምን ተማረ፣ ምን ምን አስቀረ? ያው ሰዎቹ ራሳቸው ስለሆኑ ምንም ቢሆን አይምሮ ከረጅም ጊዜ ልምምድ በአንድ ጊዜ በአዲስ እውቀት ተሞልቶ ሊቀየር አይችልም። የድሮ ልምምዶቻችን፣ የድሮ ባህሪያችን፣ የድሮ ነገሮችን የምናደርግበት መንገድ ይጎትተናል አይደለ? እና ሰዎቹ በቃ መጀመሪያ ላይ በለውጥ ሲነግሩ እኛ ነበርን አሸባሪ አሸባሪ እያልን ህዝብ እያሰርን ይቅር በሉ ሲሉ ያው በቃ የኢትዮጵያ ህዝብ ይቅር ባይ ነው። ለመንግስት እንዳልኩ ባለፈው በጣም የሚመች ህዝብ ነው። እድል ሰጥቶ ብዙ ነገር አይቷል። እና በዚህ መካከል ያው ያልተለወጡ ሰዎች፣ ልበ ኢህአዴግ የሆኑ ሰዎች እንደገና ልበ ብልጽግናን እንዴት ይቀበሉት ይሆን ብለን more ደግሞ ኢትዮጵያ ኢትዮጵያ ስለሚል ይሄ የለውጥ ኃይል የሚባለው የእውነት ኢትዮጵያን የሚወዷትና የእውነት ኢትዮጵያን ሊያሻግሯት የሚፈልጉ ከሆነ የድሮ አስተሳሰብ ይጎትታቸዋል ብለን ስጋት ይዞን ነበረ። ደግሞም አይተናል በሂደት። ለምሳሌ ሀገራችን ጦርነት ውስጥ ስትገባ ጦርነት ውስጥ ይደረጉ የነበሩ ሴራዎችን በተለያየ ጊዜ ተንትነናቸዋል። መንግስት ያመናቸውም አሉ። እና ያለቀ ነገር ላይ የተሰራና ያለቀ ንጹህ አዲስ መዋቅር ሳይሆን የነበረው ላይ ስለሚሰራ ከባድ challenge ኦች ሊገጥሙት ይችላሉ ብለን space ሰጥተነው ነበረ። ከዛ መሀል ላይ ደግሞ በጣም ዘግናኝ የሆኑ የግድያ ሴራዎች በመንግስት ወታደሮች ይደረጉ ጀመር። Even ብሔር ውክልና ያለውና የሆነ ብሔር የበላይነት ያለበት ነው የአሁኑ ብልጽግና እየተባለ በሚወራበት ሰዓት ራሱ ያ ብሔር ደግሞ የሚያከብራቸው ትልልቅ የሃይማኖት መሪዎች የሚመስሉ ለምሳሌ አባገዳዎች የሚባሉ እነሱ በጭራሽ በፖሊስ ተገድለው ምናምን ነገር ሰምተናል። ራሳቸው ናቸው የሚነግሩ። ማአት ብቻ ትርምስምስምስ ያለ ነገር እዚህ ጋር ችግር ፈጣሪም አንተው ራስህ፣ መፍትሄ አምጪም አንተው ራስህ። እንደገና ደግሞ ልክ ሌላ የሚገዛህ አካል ያለ ይመስል በቃ እኮ እንደዚህ እንደዚህ እነ እከሌ ናቸው እንዲህ የሚያደርጉን የሚል ነገር ስትሰማ በደንብ ራሱ ያልጸና መንግስት ያልተዋሃደ እንደሆነ feel ታደርግ ነበረ። ምክንያቱም መሰረቱ የመጣበት መሰረት ራሱ ለእንደዚህ አይነት ነገር የሚዳርግ ስለሆነ። So በጣም ሲከፋን እንደውም ይሄ specially የኦርቶዶክስ ሃይማኖት ጥምቀት አካባቢ የተደረገውን ነገር አይተን ምን ማለት ነው እንደዚህ ባንዲራ አረንጓዴ፣ ቢጫ፣ ቀይ ሲያይ የሚያስጓራው ሄዶ ካልገደልኩ የሚል እንደዚህ አይነት አወቃቀር ሰው እንዴት ሃይማኖት በዓሉን እንኳ ሲያከብር አይከበርም? እና የጨለማው አስተዳደር ሰዎች ናቸው ይሄንን የሚያደርጉት መንግስት ውስጥ ያሉ ብለን ስንናገር ወዲያው መንግስት አመነልን፣ እግዚአብሔር ይስጠውና እኔ መሀል የጨለማ የግራጫ የብሩህ አስተዳደር ነው ያለው ሲል okay expect ታደርጋለህ ማለት ነው። የሆነ ሰዓት ላይ አብሮ ይዟቸው የመጣውን እያራገፋቸው እንደሚቀጥል። ግን አሁን ያራገፋቸው ሰዎች እነማን ናቸው? ይሄ የጨለማው መንግስት አስተዳደር በውስጤ አሉ ብሏል አይደለ? So clearly የወጡበት ምክንያት፣ ከዛ መንግስት የተለዩበት ምክንያት clearly የተቀመጠ ነገር የለም። በሙስና በምናምን እንደዚህ የሚባሉ ነገሮች አሉ። የቢሮ ወሬና የአደባባይ ወሬ እንደገና የጓዳ ወሬ ደግሞ አለ። ብቻ ምንድን ነው መሰለህ የሚታየኝ ብልጽግና ነፍሴ ብርቅርቅርቅርቅ ያለች ከተማ እያደረ ፍርስርስርስርስ ስትል በቃ ኢህአዴግ ሆነው ጀምረው ከመፍረስ ነው የጀመሩት። አራት ነበሩ ህወሓት አይደል? የአማራ፣ የኦሮሞ፣ የደቡብ ህዝቦች። ህወሓት ወጣች፣ ሶስቱ አንድ ላይ መንግስቱ specially የለውጥ ኃይሉ ላይ በአማራ በኩልና በኦሮሞ በኩል የነበረ collaboration ለውጡን እንደመሰረተው አይተናል። ከዛ በኋላ በጦርነቱ ወቅት ራሱ የነበሩትን ነገሮች አይተናል። አሁን በፍጥነት የአማራ ብልጽግናና ሌላው የብልጽግና አካል fragmentation እየተፈጠረ ፍርክስክስክስ እያለ ታያለህ። ለአእምሮህ ራሱ የማትቀበለው አይነት መፈረካከስ አንዳንድ ጊዜ የለውጥ ኃይል ተብለው የመጡት ላይ እነ አቶ ገዱ አንዳርጋቸው ስማቸውን ራሱ ስንሰማ በጣም respect የምናደርጋቸው፣ እስካሁን ድረስ እኔ I respect። እንደዚህ አይነት ሰዎች ተለይተው ከመንግስት ጋር ታያለህ። ሰው ምንድን ነው እሱ መንግስት እያደረገ ያለው?
ሌላው እንግዲህ ዶክተር አብይ አህመድ አጠቃላይ የነበረው የፕሬዚዳንቱ የብልጽግና ፓርቲ ፕሬዚዳንት ምርጫ ሂደቱን አይተሸዋል እና ሲያስመርጡ የነበሩት ራሳቸው ጠቅላይ ሚኒስትሩ ናቸው፣ ተመራጭ የነበሩትም ራሳቸው ናቸው የሚል አይነት ትችት ቀርቦባቸዋል እና ይሄ የአንድ ሰው ብቻ dominance የታየበት ነው። እንደውም የ dictatorship ም ጭምጭምታ እያየንባቸው ነው ጠቅላይ ሚኒስትሩ ላይ የሚሉ ሰዎች አሉ። ማለት at least እንደዚህ አይነት ምርጫዎች ሲካሄዱ የምርጫ ኮሚቴ እዛው ተዋቅሮ እንዲመረጥ ነው የሚደረገው። ምናልባት አይተሽውም ከሆነ ጠቅላይ ሚኒስትሩ ችሎታ የላቸውም ብለው የሚሉ፣ ጠቅላይ ሚኒስትሩን የምትደግፉ እያሉ ነበርና በሱ በጣም ብዙ ትችቶች ቀርበውባቸዋል። እና እንዴት አየሽው አንቺ?
ታጣላ ይኖር። ለነገሩ ምን ምርጫዎች ሲካሄዱ አስመራጭ ኮሚቴ የሚባል ይቋቋማል እኮ። አስመራጭ ኮሚቴዎች ከተቋቋሙ በኋላ ጥቆማ ይካሄዳል። ጥቆማ ከተካሄደ በኋላ ደግሞ ያው የተጠቆሙት ሰዎችን ስም ዝርዝራቸው እየተጠራ እዛ ላይ ሰዎች አስተያየት እንዲሰጡ ይደረጋል። ከዛ በኋላ ነው የድምፅ አሰጣጥ ስነስርዓት የሚኖረው። እና ቅድም ኢትዮጵያ የመንግስት ኢትዮጵያና የህዝብ ኢትዮጵያ ነበር አይደል ያልኩ? አሁን ሶስት ሆነችልኝ። የአብይዬ ኢትዮጵያ፣ የመንግስት ኢትዮጵያና የህዝብ ኢትዮጵያ። ስለዚህ አሁን እሱ እጅ ላይ ነች ያለችው ኢትዮጵያ። እና ዝም ብሎ ሳይዘጋጅበት ወይ ደግሞ አምባገነን ልሁን ብሎ ምናምን አይመስለኝም። ሆነ ብሎ ግን ህጋዊ አሰራሮችን ፍርስርሳቸውን እያወጣ ነው። ሆነ ብሎ ያው ምልህ እሱ አእምሮ ውስጥ ያለች ኢትዮጵያ አለች። እንግዲህ እሷ ኢትዮጵያ እርግጠኛ ነኝ በጣም ቆንጆ ልትሆን እንደምችል እገምታለሁ። ጥሩን መገመት አሪፍ ነው ብዬ ስለማስብ እና ይሄኛውን አካሄድ መንገድ መርጧል እና በጣም አድናቂው ነኝ። ጌታም ስንት ነበር ቁጥራቸው ያልከኝ? መቶ ምናምን ሺህ አይደል? ብልጽግናዎች ከመቶ ምናምን ሺህ ስንቶቹ ናቸው የተዘረሩት?
አጠቃላይ እርምጃ የተወሰደባቸው ከ10,000 በላይ ናቸው።
10,000 ምናምን እርምጃ የተወሰደባቸው ናቸው።
ከፍተኛ አመራሮች ደግሞ ከአመራርነት የወረዱ ደግሞ 2500 በላይ።
2500። እና እሱ ማለት ነው ይሄ 115 ሚሊዮን የሚገመተው የኢትዮጵያ ሕዝብ እሱን እርሳው ግድ የለም። ብልጽግና ውስጥ ካሉት ከነዚህ ከመቶ ምናምን ሺህ ሰዎች እንደፈለገ ሲያደርጋቸው ለምን እና እንዴት የሚል እንኳን አለመኖሩ እና እሱ በፈለገው አካሄድ ሲመራቸው እየተመሩለት ስለሆኑ በጣም አድናቂው ነኝ። ጀግና፣ በቃ ብራቮ። ለምን እንደዚህ ያልሽ የምትለኝ ከሆነ አሰራሩ የመንግስት ስርዓትና ሕግ ደንብን ተከትሎ የሚሆን ከሆነ ይሄንን ራሱ እኛ እዚህ በሚዲያ ላይ የምንሰራ ሰዎች ሳይሆን question መደረግ ነበረበት አይደል? ከዛው ከህዝቡ መካከል እንዴ እንደዚህ አይነት የአመራረጥ ስርዓት አለ እንዴ መባል ነበረበት። ሲጀመር ያው የውሸት እና የይስሙላ ስለሆነ ነው። ምክንያቱም ባለፈው እንዳወራነው አንድ ፓርቲ እውቅና የሚሰጠው ራሱ ጠቅላላ ጉባኤ ያደርጋል ከምርጫ በፊት። ከዛ አመራሮቹን ይመርጣል። የመረጣቸውን ማነው አመራሮች ለምርጫ ቦርድ ያሳውቃል። ከዛ በኋላ ህጋዊ ፓርቲ ነው ማለት ነው። የፓርቲው ፕሬዝዳንት ምናልባት ምርጫው ላይ ካሸነፈ የሀገሪቷ ጠቅላይ ሚኒስትር ምናምን የመሆን እድል አለው ማለት ነው። So ከፈረሱ ጋሪው የቀደመበት ሁኔታ ነው ያለው። Okay፣ ብልጽግና በመጀመሪያ ደረጃ ህጋዊ ፓርቲ ሳይሆን ነው የሀገር መሪ የሆነው። እና የሀገር መሪ ከሆነ በኋላ አሁን ጠቅላይ ሚኒስትር አብይ እየመራ ባለበት ሰዓት ላይ የመጀመሪያ ጊዜ ጠቅላላ ጉባኤ አካሄደ ተብሎ ጠቅላይ ሚኒስትር የሚቀይር ይመስላል? ድራማ ነው ነፍሴ። ያው ግን በጣም አድናቂው ነኝ።
ስለዚህ የ dictatorship አይነት ነገር ወይም የአምባገነንነት ነገር አይተናል ከሚሉት ጎራ ነሽ?
አይ፣ አምባገነን ሌላ አይነት ነው። ይሄ ሌላ አይነት genre ነው። አዲስ አይነት እግዚአብሔርን።
አይ፣ ያው እንደዛ የተባለበት ምክንያት ያው ስብሰባውን አይተሽው ከሆነ የታዩት ነገሮች እንደዛ ይመስላል። ሁሉንም ነገር የመቆጣጠር
ዲሞክራሲያዊ መሆን ስላለበት ይላል እኮ፣ አይተዋል። ሲያወራ ሳቁ እየመጣ እሱ ራሱ ሳቁን መቆጣጠር አቅቶት እሱ ራሱ ጠቅላይ ሚኒስትሩ ባለፉት 4 ዓመታት ውስጥ እንደዚህ አይነት ችግር አለባቸው የምትሉና ከእሳቸው የተሻለ መምረጥ የምችሉ ከሆነ ብሎ ራሱ እዛ ጋር ቁጭ ብሎ ሲል እንዴ shame ይዛቸዋል እኮ። ቢያንስ የሆነ ሰው ሲጠቁም እኔ አንተ እኮ በቃ አትረባም፣ ሌላ የተሻለ አለ። ኦፍ ይሁን በቃ ችግር የለም። አሁን እንግዲህ እነሱ እርስ በርስ እዛ ተወያይተው ይሰሩታል። ግን አንድ ነገር ልንገርህ፣ በጣም የሚያስቀኝ part ልደቱ አያሌው ፖለቲከኛ ነው፣ ለኔ ፖለቲከኛ ነው። በቃ ሲያወራ ፖለቲካ ፖለቲካ በደንብ ይሄ ጠንከር ያለ የሚያወራ የነበረ ሰው ነው። ኢህአዴግ እንዳይፈርስ ነው እኔ የምፈልገው፣ በቃ ኢህአዴግ እንዳይፈርስ ነው አለ። ድንገት መቼ በላይ የለውጥ ኃይሉ ሊመጣ ትንሽ ሲቀረውና የለውጥ ኃይሉ መጣ ከተባለ በኋላ ሰው ሁሉ እንዴ አቶ ልደቱ አያሌው እርስዎ የኢህአዴግ ተቃዋሚ ሆነው ጭራሽ እንደ ኢህአዴግን መፍረስ ነው እንጂ መመኘት ያለቦት በዚህ ሰዓት ኢህአዴግ አይፍረስ ይላሉ እንዴ ሲባሉ፣ አይደለም፣ እነዚህ ሰዎች ከፈረሱ ኢትዮጵያ ላይ ነው የሚፈርሱባት አለ። እንዳለው የመጀመሪያ መፍረስ ሲጀምሩ የወለደቻቸውን እናታቸው ህወሓትን ነው በጠረባ የጣሏት ማለት ነው። ወይ ደግሞ እሷ ራሷ እንዲያበዛችሁት ብላ ሄደችው። ከዛ በኋላ በተለይ በአማራ ብልጽግናና በኦሮሞ ብልጽግና መካከል በቃ እንደዚህ አይነት ኦሮማራ ምናምን ምናምን የሚባሉ ነገሮች ሁላ እና እንደዛ እንደዛ ነበር አይደለ? አሁን ደግሞ በቃ ከአማራ አመራሮች መካከል ለለውጡ ትልቅ አስተዋጽኦ ያደረጉ የለውጡ ባለውለታዎች እነ አቶ ገዱ አንዳርጋቸውን የመሰሉ ሰዎች ሲናገሩ ኢትዮጵያዊነት ከውስጣቸው ገንፍሎ የሚወጣ፣ ህዝቡን እንዳይፈራ እንዳይሸማቀቅ ጀግና እንዲሆን የተሸናፊነት ስሜት እንዳይኖረው የሚያደርጉ፣ በጣም ማለት የምር ሀገራቸውን የሚወዱ የሚመስሉ ሰዎች ፍርክስ አሉ ማለት ነው። ትላንትና አሁን የጦርነቱ ወቅት ላይ እነ አቶ አገኘሁ ተሻገር በጦርነቱ ወቅት የነበራቸውን ሁኔታ ማለት አማራን በሚመሩበት ሰዓት ላይ ወላ እሳቸው ይሄ detail ኡን politics ማውራት አልፈልግም፣ ግን የሆነ ነገር ከሚሆን እኔ ጥይቴን እጠጣለሁኝ ሁላ እስከ ማለት የደረሱ እንደዚህ ብቻ ታያለህ አይደለ? አይንህ እያየ ግምስ ብለው ይወድቃሉ። Relatively ደግሞ ኦቦ ሽመልስ አብዲሳ አለ ለምሳሌ ያህል እኔ በጣም ማደንቀው እና እኛ ቁማር ነው የተጫወትነው እና ቁማሩን ህዝቡን በልተነዋል። ህዝቡን convince and confused እያደረግን እኛ የምንፈልጋትን አይነት እንትን ነው የምናደርገው እና ህወሓት ሌሎቹን የኢህአዴግ ፓርቲዎች የሰበሰበቻቸው ለእሷ ጥቅም እንደሆነ ሁላ እኛ ሌሎቹን የሰበሰብነው ለእኛ ነው ብሎ ፊት ለፊት የተናገረ ወንድማችን እስካሁን አመራር ቦታ ላይ ነው። እንደውም በጣም ሄዶ ለአማራ ክልል ብር ይሰጣል። አሁን ማዕድን ላይ ምናምን ደግሞ የሆነ ፕሮጀክት እንትን ይላል። ልዩ ኃይልን በተመለከተ እሳቸው የሚመሩት ድርጅት ውስጥ ከ30,000 ጦር በላይ ልዩ ኃይል አለ። ስለዚህ አሮን ነው ማለት ጥሩነታቸው ይሄ መንግስት ሲጀምርም promise እንዳደረገልን እያንዳንዷን ስብሰባችንን እናሳያችኋለን፣ ከህዝብ የምንደብቀው ነገር የለም አልነበር ያሉት። እሱ በጣም አሪፍ ነው። ፊት ለፊት ሁሉን detail ስላየነው ነው አሁን ፊት ለፊት ሁሉን detail የምንነጋገረው። እና ብቻ ምን እንደሆነ ሀሳባቸው ሊገባኝ አልቻለም። እና
እዚህ ጋር አንዴ ላስቆምሽና እዚህ ጋር አንድ ነገር ትዝ ብሎኝ ነው፣ በዚሁ ቅድምም አንስተሽው ስለነበረ የሌላው የሚወራው ነገር ሰሞኑ የአቶ ለማ መገርሳና የዶክተር አብይ ጉዳይ ነው። እና በዚህ በጉባኤው ወቅት አቶ ለማ መገርሳ እና ዶክተር አብይ እርቅ አውርደዋል የሚባል አይነት ነገር ይሰማል። እሱን ምናልባት ሰምተሽው ከሆነ አርትስ ቲቪ ያወጣው መረጃ ነው።
አርትስ ቲቪ ላይ?
አዎ፣ አርትስ ቲቪ አገኘሁት ያለው መረጃ ነው እና እዛም ጉባኤው ላይም ተሳትፎ የነበሩ ሰዎች የሰጡትን የተለያዩ መረጃዎች ይዞ ነው እንደዛ ያለው።
እኔ ያው እንደ አንድ ተመልካች ሳይ መቼ ተጣልተው ያውቃሉና ነው የምለው። መቼ ተጣልተው ማለት በዓላማ በሀሳብ በምናምን ደረጃ ተጣልተዋል እንዴ? አልተጣሉም እኮ። ኦቦ ለማ መገርሳ ኢትዮጵያዊነት ሱስ ነው ብለው ባለፈው ሁላችንንም በቃ ከእሳቸው ሱስ እንዲይዘን ያደረጉበት time ነበር አይደለ? ብቻ ደስ የሚል ኢትዮጵያዊነት vibe የፈጠረብን ንግግርን ያደርጉ ነበር። ህዝቡ ከዛ በኋላ የከፋው ለምንድን ነው? ኢትዮጵያዊነት ውስጥ ሁሉም ብሔሮች አሉ። ሁሉም ብሔሮች በእኩልነት መታየት አለባቸው። ለሁሉም እኩልነት ይሁን የሚል እሳቤ ነው ያለው እኮ። ኢትዮጵያዊነት እኮ ማለት የሆነ የተለየ ጽንሰ ሀሳብ አይደለም። በጣም ቀላል simple ገራገር የሆነ አስተሳሰብ፣ ኢትዮጵያ የሁሉም ኢትዮጵያውያን ትሁን፣ እኩልነት ይስፈን ነበረ። እሳቸው መጡና ግን የሆነ የሆነ ንግግር ተናገሩ። ለእሳቸው ብሔር የሚያደላ ንግግር። በዛ ሰዓት ላይ ሌላው ኢትዮጵያዊ ተቀየማቸው። ከዛ ደግሞ በአሰራርና በሂደት ከዶክተር አብይ ጋር ተጋጭተዋል በሚባልበት ሰዓት ላይ ትዝ ይልህ ከሆነ ሀብል ዶክተር አብይ ኖቤል ተሸልመው የመጡ ጊዜ ሲሸለሙ አውጥተው ለእሳቸው ሸልመዋቸዋል ምናምን እና ከሆነ ከአመራር ቦታ ላይ ተለያይተዋል። ሌላ ስራ እየሰሩ ነበረ። ከዛ ወደ ኢትዮጵያ እንደመጡ ተነገረ። ኦቦ ለማ መገርሳ የተናገሩት ንግግር ዶክተር አብይ በደንብ መሬት ላይ እንዲውል አድርገውላቸዋል። አይደለ እንዴ? ስለዚህ የቱ ጋር ነው የተጣሉት? ደግሞ በጣም ወንድማማች ጓደኛሞች ናቸው። እንዲህ የሚጣሉም አይመስለኝም ሳስበው። ስለዚህ አሁን ደግሞ more በጣም ሊፋቀሩና ሊታረቁ ከሆነ በጣም ጥሩ ወሬ ነው። እርቃቸውና ፍቅራቸው ለኢትዮጵያ የሚጠቅም እስከሆነ ድረስ። ግን ብቻ በጣም የሚያሳዝነኝ ነገር ሆነ ብለው፣ እኔ እስከዛሬ እንዲህ በድፍረት ዶክተር አብይን ተችቼ አላውቅም። ሆነ ብሎ ግን ይሄ ሕግና ስርዓት የሚመስሉ ነገሮችን ፍርስርስርስርስርስርስ የሚያደርጋቸው ነገር አለ። ግን ሆነ ብሎ ነው የሚያደርገው። ውጤቱ ተደምሮ ኢትዮጵያን የሚጠቅማት ከሆነ ደስ ይለኛል። ውጤቱ ተደምሮ ግን ለሀገር ጠንቅ የሚሆን ከሆነ የታሪክና የትውልድ ተወቃሽ ነው የሚሆኑት። Okay፣ ለምሳሌ ያህል ከመቶ ምናምን ሺህ አመራሮች መሀል 10,000 ሰዎች ሲራገፉ ያው ከበፊት ከኢህአዴግ ጋር የመጡበት እና አንድ ላይ የመጡበት ለአሰራር ያስቸገሩበት ከሆነ reason ኑ ጥሩ ነው ልትል ትችላለህ። Reason ኑ ግን ያ ነው ወይ? Real ምክንያቱ አሁን ላለው የመንግስት ሀሳብ አልመች ስላሉ ነው ወይ የወጡት ሰዎቹ? እሱ አየህ ነገ ሌላ ችግር ይፈጥራል። 10 ሺዎቹ ወጥተው እሳ ሰላም ይሰጣሉ ወይ ዝም ይላሉ? ኢህአዴግ ሲፈርስ ኢትዮጵያ ላይ ነው የሚፈርሰው ያለው ያ ፖለቲከኛ ይሄንን ነው። በዚህ ያበቃሉ ወይ? ሲሆን ሲሆን ሀሳብ የነገሰበት፣ ትክክለኛ የተሰራ የፖለቲካ ርዕዮተ ዓለም የሚታይበት፣ ለምሳሌ ያህል ፎርሙላ ከተቀመጠልህ አንድን ነገር የምታደንቀውም ሆነ የምትተቸው ከፎርሙላው ውጪ ነው ወይ ወይስ በፎርሙላው መሰረት ነው ወይ የሚሰራው ብለህ ነው አይደለ? እንደዛ አይነት roadmap ራሱ የለህም ነበረ። በደመ ነፍስ የሚመስሉ ነገሮች አሉ። ውስጥ ውስጡን ግን በጣም የሀገሪቷን መዋቅር ሊቀይሩ የሚችሉ ነገሮች፣ በህዝቦች መካከል ያለውን መሰረት ሊንድ የሚችሉ ነገሮች ተደርገዋል። ያው ጥሩም መጥፎም እንደተደረገው እና የኢህአዴግ ስልጣን የዛፍ ላይ እንቅልፍ ነው ይባል ነበር። አሁን የብልጽግናም ሆነ ማለት ነው። ስለዚህ ከእናቱ ኢህአዴግ ብዙ የወረሳቸው ነገሮች አሉ ማለት ነው ይህ መንግስት።
አሁን እንግዲህ ብልጽግና ገና ተመስርቶ ስንት ጊዜው ነው? ውይ ከተመሰረተ ትንሽ ጊዜው፣ ጭራሽ ደግሞ አሁን ጠቅላላ ጉባኤ ያደረገ የመጀመሪያ ቀኑ። ይሄ ራሱ እኮ ኃይለኛ fallacy ነው። አንተ አንድ ፓርቲ የመጀመሪያውን ጠቅላላ ጉባኤ ሲያደርግ ብዙ አባላቱን ቀንሶ ሲጀምር ምን ማለት ነው? ውይ አያገባኝም። በቃ ብቻ ሀገራችን ላይ የሚያመጡት ነገር በጣም ደስ አይልም። ማለት ቦታና ስልጣን ስትይዝ እንዴት ነው መሆን ያለበት? እና ሶስቱ ብሔሮች አሁን ለምሳሌ ኢትዮጵያ ውስጥ አሉ አይደል? ሶስት ብሔሮች በቀን በቀን ስማቸውን የምንሰማው የእነሱ ድራማ መቼ ነው የሚያልቀው? 80ው ነው የሚታዩኝ እኔ ታውቃለህ አይደለ? ሶስቱ ሁል ቀን በቃ main actor ናቸው። ቴሌቪዥን ላይ ሁሌ ነው የሚታዩት። 80ው እንደዚህ ብለው እያዩ ይመስለኛል። ይሄን ያስተራ መቼ ነው? ማሽላ ሲያር ይስቃል አሉ። ሌላ ነገር ጠይቀኝ እባክህን አንተ ልጅ።
እሺ።
ኢትዮጵያ።
ሌላው እንግዲህ የዶክተር አብይ አህመድ ንግግራቸው ነበረ። አንድ ንግግር ነበረ፣ በጣም social media ላይ ሲዘዋወር የነበረ ንግግር ነው። ከኔ ጋር የነበሩ ሶስት ሰዎች ነበሩ። አንዱ ክርስቲያን የሚመስል ሙስሊም እና ሌሎች ሁለት ደግሞ የእስልምና እምነት ተከታዮች
እስላሞች ሆነን ነው የገባ ነው
ብለው የተናገሩት አለና ያው እሱ ንግግርም በጣም ሲዘዋወር ነበር ይሄ 2 ቀን በማህበራዊ ሚዲያ እና አንቺ page ላይም ሰዎች comment ላይ ሲልኩ አይቻለሁኝ።
እኔ ራሴ ሲሰማው ደንግጫለሁ። ኧረ ግን አብዩ እውነት ንግግር ሲያደርግ በደንብ ተዘጋጅቶ የተጻፈ ነገር የተጠና ነገር ብቻ ማውራት አለበት። ካለበለዛ ምን ሊል ፈልጎ እንደሆነ እንደዛ ያለው ራሱ የሚገባ ነገር አይደለም። በዛ ላይ ደግሞ የሃይማኖት ጉዳይ በዚህ ሰዓት በተለይ በጣም sensitive ነው። የሆነ chapter 2 የጦርነቱ ክፍል የሆነ የሃይማኖት ሊመስል የሚችልባቸው ማአት ነገሮች እየታዩ ነው። የኢትዮጵያ ሕዝብ ጨዋ ስለሆነ ራሱ ሳትነግረው በቃ የማንም ሰው ሃይማኖትን ላለመንካት ላለመድፈር ህዝቡ ራሱ የራሱ norm አለው። አንዱ የአንዱን ሃይማኖት በጣም የሚያከብር ህዝብ ነው። ከመሪዎች ግን እየተሰነዘሩ ያሉ ቃላቶች specially ከሱ በጣም ትክክል ያልሆነ ነው። Even ሙስሊም ተብሎ ነው የሚጠራው። እኛ ሶስት እስላሞች ሆነን ነው የሄድነው ነው ያለው ራሱ። እና እንዴ ምንድን ነው ፊልም እየሰራ ነበረ ወይም ምናልባት አንዳንድ ፊልም ስትሰራ አሁን ለምሳሌ እኛ ጎጆ መውጫ ላይ ስንሰራ እኔ አንሾ ነበርኩኝ እና የሙስሊም ገጸ ባህሪ እነ ዘሙዬ ምናምን ትዝ ይላል። ጩጬ ሆነን የሰራ ነው እንዴ ይህ ሰሞን እያሳዩት ነው። እንደዛ ለእንደሱ ብቻ ነው የሚቻለው። ስምህን መቀየር የሚቻለው ሃይማኖት የሌላ ወክለህ መጫወት የምችለው በፊልም ዓለም ተዋናይ ስትሆን ርዕስ ያለው ደራሲና ዳይሬክተር ያለው ፊልም ወይ ድራማ ስትሰራ ብቻ ነው እንዴ እንጂ በ real life የሀገር መሪ ሆነ በዛ ላይ ያንተ background የሚታወቅ የአባትህ ስም አህመድ አሊ ነው፣ አንተ ደግሞ አብይ ነህ እና ኢትዮጵያን የሚመስል መሪ መጣልን። እናቱ ኦርቶዶክስ፣ አባቱ ሙስሊም፣ እሱ የወንጌል አማኝ አልነበረ እንዴ የሚባል የነበረው። መሀል መሀል ላይ flashback እንግዲህ አላቅም እየመጣበት ይሆን clear ማድረግ ግን አለበት ነው። This is serious issue። አይ clear ማድረግ አለበት። መንግስት በሃይማኖት ጉዳይ ላይ ጣልቃ እንዳይገባ ምናምን የሚል እኮ ህገ መንግስቱ ላይ የተቀመጠ ነገር አለ። Sensitive ስለሆነ ማለት ነው። ህዝቡ የሆነ ideology ሀሳብ ይዞ ያንን ሀሳብ ተወዳድሮበት ተመርጦ ስልጣን ላይ የወጣ መሪ ነው እንጂ የሚፈልገው የሆነ ሃይማኖት ተወካይና የሆነ ሃይማኖት መሪ አይፈልግም። ህዝቡ የሃይማኖት መሪዎች አሉት። ሁሉም መሪዎች ግን ሃይማኖታቸው clear መሆን አለበት። ሃይማኖታቸው ምን እንደሆነ ከድርጊታቸው ጭምር ለህዝቡ ማሳወቅ አለባቸው።
በጣም ማለት ይሄ ደስ አይልም፣ ማለት በጣም ደስ አይልም። እንደዚህ ህዝቡ ራሱ በአሁኑ ሰዓት ላይ የተለያየ አይነት መገፋፋቶች እየተፈጠሩ አይደለ? መንግስት በጣም በሃይማኖት ጉዳይ ላይ ጣልቃ እየገባ አይደለ? እንደዚህ አይነት dialogue ኦች ደግሞ ጥሩ አይደሉም። አስበኋል? የሃይማኖት መሪ ቀብር ስነስርዓት ሊያካሄድ በሄደበት ሰዓት ላይ ነው። ያን ንግግርስ ለምን ተናገረው? ለምንስ አስፈላጊ ነው ያን ንግግር መናገር? ከልብ ውስጥ ያለው ሀሳብስ ምንድን ነው? ድንገት አፈትልኮ የሚወጡት ቃላቶች ምንን ነው እየነገሩ ነው ያሉት? ይሄንን በስነ ስርዓት ፕሮግራም ወስዶ እንደዚህ ያልኩት እንደዚህ ልል ፈልጌ ነው ብሎም ቢሆን በስነ ስርዓት የሚያሳምን ነገር መናገር ያለበት ይመስለኛል። ካልሆነ ምንድን ነው መሰለህ፣ ህዝብ ሊወድህ ይችላል፣ ግን የማያከብርህ መሪ ትሆናለህ። Okay፣ እኛ ለሱ ብለን ነው የምንነግረው እንግዲህ፣ እና በጣም ትክክል አይደለም ብዬ ነው የማስበው dialogue ኡ።
መልካም፣ እንግዲህ አሁንም እዚሁ የብልጽግና ፓርቲ ጉባኤ ላይ ነን እና ሳንወጣ የተለያዩ ከብልጽግና የወጡ አመራሮች አሉ እንደተነጋገርነው እና የአቶ ገዱ አንዳርጋቸው ጉዳይ ይነሳል ከዚህ ጋር ተያይዞ፣ በዚሁም ደግሞ የአማራ ፖለቲካ የአማራ ብልጽግና ፓርቲም አካባቢ ያሉ ነገሮችን ስናነሳ የፋኖ ትጥቅ መፍታት እና የአማራ ልዩ ኃይል ሰሞኑም እኛ ላይም እንትን ብለነው ነበረ። ከ2 ቀን በፊት ነው ከ3 ቀን በፊት የአማራ ልዩ ኃይል በደሞዝ ምክንያት አንዳንድ ጥያቄዎችን አንስቶ እንደነበረ ያነሳነው ነገር ነበረ። መንገድም ተዘግቶ እንደነበረ ለ24 ሰዓታት ያክል ወደ ባህር ዳር እና ወደ ላሊበላ አካባቢ መንገድ ተዘግቶ እንደነበረ እና የተወሰነ አለመግባባት እንደነበረ ከዛ እንደተፈታ እና አማራ አካባቢ ያሉ የሚነሱ አንዳንድ የፖለቲካ ጥያቄዎች አሉ። ይሄ ከትጥቅ መፍታትም ጋር ተያይዞ እና ይህን አጠቃላይ ሁኔታ እንዴት ታየዋለሽ?
በጣም በፍርሃት፣ እውነቴን ነው የምነግርህ። ለማውራት ራሱ በጣም የሚያስፈራ issue ነው። የሀገር ባለውለታ ማን ነው? የሀገር ባለውለታ ተብሎ ማን ነው? የሀገር ባለውለታ ነው አይደል አማርኛ? እና ሀገር በሆነ የክፉ ሰዓት ላይ እኮ ውለታ የሚውሉላት ዜጎች አሉ። ስለ ልዩ ኃይል ያለኝን አቋም በፊትም ተናግሬያለሁ። ከሚሊሻነት ባለፈ መሳሪያ እስከ መታጠቅ ከደረሰ የመከላከያ ሰራዊትን አክሎና መስሎ ሲቀርብ ከባድ ስጋት ነው። ክልሎች የራሳቸው ልዩ ኃይል በተጠናከረ ሁኔታ በኖራቸው ቁጥር ሀገር እያከሉ ሀገር እየመሰሉ ይሄዳሉ። ይሄ ነገር አስጊ ነው ይባል ነበረ። ጠቅላይ ሚኒስትር አብይ አህመድ ራሱ በሆነ ስብሰባ ላይ የበፊት የአማራ መሪዎች በነበሩበት ላይ ልዩ ኃይል እያሰለጠናችሁበት እንደዚህ በጀቱን ሁላ ምናምን ብሎ criticize አድርጓቸው ነበረ። በዚህ ግን relatively ስታይ በኦሮሚያ side አሁን በደንብ መሳሪያውን ወልውሎ የተቀመጠ ወይንም ውጊያ ላይ ያለ አላውቅም፣ ብዙ መረጃ እየደረሰን ስላልሆነ አይደል? ያው ኦሮሚያ side ም እኮ በወለጋ በምን ጦርነቶች እንደዚህ የተለያዩ ነገሮች ይደረጋሉ። የልዩ ኃይሉ ተሳትፎ የት ድረስ ነው የሚለውን ነገር ግን clearly እየተነገረን ያለ ነገር የለም። በጣም በርካታና ብዙ ጊዜ የሰለጠነ ግን በጣም ብዙ ሰራዊት እንዳለ እናውቃለን። በትግራይ side ም የነበረው ልዩ ኃይል ምን ያህል ለሀገር ስጋት ሆኖ ያንን አይነት ነገር እንደፈጠረ እናውቃለን። በአፋር በኩል ያለ ልዩ ኃይል አለ። አፋርና አማራ ጋር ያሉ ልዩ ኃይሎች ግን በመከራ ሰዓት ላይ የተፈተኑ ልዩ ኃይሎች ናቸው። ፋኖዎች ማለት ነው አይደለ? ልዩ ኃይልና ፋኖ አንድ ነው አይደለ? ተቀራራቢ ነው። Informal አደረጃጀት ምናምን የሚሏቸው አሉ፣ ግን ተቀራራቢ ነገር ነው ያላቸው። ከሰራዊቱ ውጭ ያሉ ብሔረሰቡን ወክለው የተቋቋሙ ኃይሎች መሳሪያ የታጠቁ ጦርነት በመጣ ሰዓት ላይ ከፍተኛ ተጋድሎ አድርገው ጦርነቱን ኢትዮጵያ በአብዛኛው በበላይነት ባያልቅም ልክ ወደ መገባደድ እንዲደርስ ያደረጉ የሀገር ባለውለታዎች ናቸው። ልዩ ኃይሉ እየተጠናከረ የሄደበት ምክንያት ራሱ እንደው ማንም አይኔ ልጋርድ ካላለ 80ውም ብሔሮች የሚስማሙበት ነገር የአማራ ፋኖ ሀገር ለመገንጠል አይደለም የተቋቋመው፣ ሀገር ልሁን ብሎ አይደለም። ሀገር ከጥቃት ላድን ብሎ፣ ኢትዮጵያን ከጥቃት ላድን ብሎ ነው። የአፋር ልዩ ኃይል ኢትዮጵያን ከጥቃት ላድን ብሎ ነው አይደለም መከራ እያየ ዋጋም እየከፈለ ያለው አሁን ድረስ። መከላከያ ላይ የነበረውን ጠንካራ ጎኖች የምናውቀው ነው። መከላከያ የሁሉም ኢትዮጵያውያን ነው። የሁሉም ኢትዮጵያ ልጆች ናቸው በጦርነት ወቅት መስዋዕትነት እየከፈሉ ያሉት። ግን እነዚህ ወገኖች ደግሞ ምንም የማይካድ ማለት ነው፣ የማይካድ ውለታ ከፍለዋል። ስለዚህ ውለታ መካድ timing ኡ በተለይ ፍጥነቱ ማለት ነው። ጦርነቱ እኮ ገና አላለቀም። ጦርነቱ ሳያልቅ የጦርነት ስጋት ያለበት area ላይ የተቀመጡ ሆነው እያለ በዚህ ሰዓት እነሱን ትጥቅ ፍቱ አትፍቱ የምትልበት ሰዓት ነው ራሱ? ማንም ፖለቲካ የማያውቅ layman ጎተት አድርገህ ብትጠይቀው የሚያወራውን አስተያየት ነው የምሰጥህ። እኔ እንደ ፖለቲካ ተንታኝ ምናምን ምናምን አይደለም የማወራልህ። Timing፣ በጣም የ timing እንትን አለ። ትንሽ ቢቀመጥ፣ አሁን ለምሳሌ ያህል እንደዛው እንደተደራጁ እንደሰለጠኑ ቢቀመጡ፣ የጦርነቱ ሰዓት ላይ በጣም ስጋት የነበረ ሰዓት ላይ ምን አይነት ትዕዛዝ ተላልፎ እንደነበር ትዝ ይልሃል። ጦርነቱ አሁን የህዝብ ለህዝብ ስለሆነ ያላችሁን መሳሪያ ይዛችሁ ወጥታችሁ ተዋጉ አይደለ የተባለው? ከዛ ጠላትን ተዋጉና የማረካችሁትን መሳሪያ ለራሳችሁ አድርጉት። ለምንድን ነው እንደዚህ አይነት ንግግር ይነገራቸው የነበረው የዛ ሰዓት ላይ? እናንተ የምትታመኑ ናችሁ፣ ሺ ጊዜ መሳሪያ ስትታጠቁ ብትውሉ ለኢትዮጵያ መከታ እንጂ ለኢትዮጵያ ስጋት አትሆኑም ነው። እኛም የሚገባን እንደዚህ ነው። That's why ልዩ ኃይል ትጥቅ ይፍታ ወይ ፋኖ ትጥቅ ይፍታ የሚባሉ አይነት ንግግሮች በሚመጡበት ሰዓት ገና ጦርነቱ እኮ አላለቀም፣ ገና አሁንም ብሔር ተኮር ጥቃት እየተካሄደ ነው ያለው፣ time ኡ አይደለም መሰለኝ ክርክሩ። That's why እኮ ገዱ አንዳርጋቸውን የሚያህል ትልቅ ፖለቲከኛ የፈለገ ቢሆን አሁን ከህዝቤ ጋር እቆማለሁኝ፣ ከፓርቲ ጋር ሳይሆን ከህዝቤ ጋር እቆማለሁ ብለው ሚናቸውን ለይተው ከህዝብ ጋር ለመቆም የሄዱት። እና አቶ ጸጋዬ የመሰሉ አስተያየት የሰጡ ሰዎች ለምሳሌ ማዕከላዊ ኮሚቴ ውስጥ እንዲቀጥሉ አልተደረገም። እኔ ግን አንዳንድ ጊዜ እንደ ዲሞክራሲ ባህል እንደውም ዝም ብለው ሆዳቸው እየከፋቸው ከሚያጨበጭቡልህ ሰዎች ይልቅ ትክክለኛ የሆነ የፓርቲው መታረም ያለበትን ያዩትን ችግር በጉልህ አውጥተው እነዚህ እነዚህ ነጥቦች ይስተካከሉ ያሉ ሰዎች መኖርና መቀጠል ነው ያለባቸው። ይሄ የአንድን ፓርቲ ጥንካሬ የሚያሳይ ነገር ነው እንጂ ምንም ነገር ሂስ አትስጡኝ ልትል እኮ አትችልም። መንግስት ሆነ ሀገር ስትመራ ብዙውን ነገር እኮ ህዝብ jump ያደርጋል፣ ያልፋል። አሁን ለምሳሌ ትግራይ ውስጥ የተፈጠረው ጦርነት ገና resolution አላመጣም። ገና ገና እኮ ጦርነቱ the end የሚል እኮ አልተጻፈበትም። እና ግን በዚህ መሀል ህዝብ በጣም እየተጎዳ ነው፣ በረሃብ እያለቀ ነው፣ ስደተኞች እየመጡ ነው። ጦርነት ሲያልቅም እኮ ደግሞ እንደዚህ አይነት ኃይሎች ህዝብን መልሶ በማቋቋም በምናምን ህይወታቸውን ለራሳቸው ሳይሆን ለሀገራቸው ሊገብሩ ሄዱ ነው። ድሮ እኮ ትዝ ይልሃል፣ ብሔራዊ ውትድርና ዘመቻ ዝመት ሲባል እኮ ብዙ ወጣት ይደበቅ ነበር፣ ብዙ ሰው ውጭ ሀገር ሄዶ ነበረ። እንደውም በጣም ብዙ ፖለቲከኛ ሆነው የመጡ ሰዎች በብሔራዊ ውትድርና ጊዜ አልዘምትም ብለው ውጭ የሄዱ ሰዎች ፖለቲከኛ ሆነው መጥተዋል፣ ተመልሰው ማለት ነው፣ ሱፍና ከረባት አድርገው። አሁን እኮ እዚህ ጋር ልሙት ለሀገሬ ግድ የለም፣ መሳሪያ የምታጠቀው እኮ ሀገሬ ላይ ችግር ቢመጣ ልሞትላት ነው፣ ልገላት ሳይሆን ልሞትላት የሚል ኃይል ነው ያለው። ስለዚህ manage የምናደርግበትን መንገድ ዞር ብለን ማየት አለብን። ሽልማት ሊሸለሙ የሚገባቸው ጀግኖች ካሉም ከመሀል ወጥተው ጀግኖቻቸው መሸለም አለባቸው፣ ሀገርን ከችግር ያዳኑ ተብሎ። እኔ እውነቴን ነው የምነግርህ፣ ስንቱን ነው እያስከፉ የሚሄዱት የሚቀጥሉት? ምንድን ነው? ወዴት ነው እየሄዱ ያሉት? በጣም ግራ የሚገባ ነገር ነው። ባለውለታን በማስከፋት መሰላል የሆነልህን ሰው በጠረባ ጥለህ ሌላ መሰላል ትሰራለህ? ይቅርታ አድርግልኝና መሰላል እኮ ለመውጫው ለመውረጃም ይረዳል።
እና ጎጆ መውጫዬን ሰሞኑን እየተላለፈ ስለሆነ ምሳሌ ከዛ ማስረሻ የሚባል ትልቅ አያት ሆነው፣ የዘሙ አያት ሆነው የሚሰሩ ተዋናይ ትዝ ይልህ ከሆነ ሻይ ሰዓት ላይ የሆነ ነገር ይነግሩናል። እንደው አምላኬ ሆይ አደራህን ስታወጣኝም በደረጃ ስታወርደኝም በደረጃ። ትልቅ ንግግር ነው። አንዳንዴ ድንገት ከመሬት ተነስተህ ላይ ስትደርስ በቃ የሆነ ከባቢ አየሩን መገንዘብ ምናምን ያቅትሃል። በቃ fantasy ው ምናምን ሊገልህ ይደርሳል። ሁሌ መኖሪያ እዛ ጋ ብቻ ይመስልሃል። ብዙ መንግስታት ነበሩ ትላንትና የነበሩ፣ ዛሬ ግን የሌሉ። ከነዛ ትምህርት መውሰድ ያስፈልጋል። ወጥቶ መቅረት ብቻ አይደለም፣ መውረድም ይኖራል። አወጣጥህም smooth አወራረድህም smooth እንዲሆን መሰላል ያስፈልግሃል። መሰላሉን ገፍትረህ መጣል የለብህም። በተቻለ አቅም ጠላቶችህን ወዳጅ ለማድረግ real የእውነት ፍቅርና ይቅርታ ሰጥተህ ጠላቶችን ወዳጅ የማድረግ አካሄድና አሰራር ውስጥ መግባት አለብህ እንጂ ወዳጆችን፣ ደጋፊዎችን በተለያየ ጊዜ በችግርህ ወቅት በቃ ልትወጣ በማትችለው ሰዓት ላይ አብረውህ የነበሩ ሰዎችን አንተ እላይ ነኝ ብለህ እየገፈተርክ የምትጥል ከሆነ እነሱ እንኳን ዝም ቢሉ የእውነት አምላክ ይፈርዳል። እና ይሄ ትክክል አይደለም። እኔ አስቴር በዳኔ እስከ መሞት ድረስ ያመንኩበትን እውነት እናገራለሁ። በዚህ side የእንትን ብሔር ደጋፊ ነሽ አንቺ ራስሽን የካድሽ ምናምን የሚሉ ዱላዎች ሲወረወሩብኝ ነው የሚኖሩት። በሚገባኝ ልክ ግን የማወራው ሌሎችም የሚስማሙበት ይሄንን ነው። አሁንም አልረፈደም ወይ ለህዝብ ራሱ እድል መሰጠት አለበት። እንዲህ አይነት ክርክሮችን ብቻቸውን ባያደርጉት ጥሩ ነው። ድሮ እኮ ሚዲያ ላይ እንደውም የተለያዩ እንደ ሻይ ቡና አይነት የህዝብ መድረክ የሚመስሉ ድምፅ የምንሰማበት ነገር ነበር። አሁን እኮ የዲሞክራሲ እኮ ወደፊት ይናፍቃል። የተለየ ሀሳብ እንኳን መስማት እኮ እየከበዳቸው ነው ሰዎቹ። የአድዋ ጊዜ የአድዋ በዓል አዲስ አበባ ላይ አይከበርም በተባለበት ሰዓት ላይ ወጣቶች ተቃውሟቸውን ገለጹ፣ ታሰሩ አይደል? እስር ቤት አሁን በምግብ መበከል ምናምን ችግር እየደረሰባቸው ነው እየተባለ ነው አይደለ? ጨቅጭቆም እንዲፈቱ የሚያደርግ እኮ ኃይል ያለ አይመስለኝም ከአንድ ፓርቲ በስተቀር። ማለት ደስ አይልም። በቃ ሁሉ ጊዜ ጸብ፣ ሁሉ ጊዜ የሆነ መገነጣጠል፣ ሁሉ ጊዜ ግጭት፣ እንደዚህ በእንደዚህ የት ድረስ ነው የምትቀጥለው? 4 ዓመት ከዛ 5 ዓመት ይመጣል። እድሜ ልካችንን ጦርነት ሁላ ነው የሚታየኝ። እኔ ጌታ ምስክሬ ጥሩ አይደለም ይሄ አካሄድ። ትላንትና እኔ ይኸውልህ በትግራይ side ጦርነት የተጀመረ ጊዜ ለአንድ ዓመት ዝም ብዬ ነበር፣ ምንም አልተናገርኩም ነበር። መነሻው ምንም ሊሆን ይችላል፣ የጦርነቱ ጥፋተኛ ማንም ሊሆን ይችላል። ግን ጦርነቱ እየተካሄደበት ያለው መንገድ ጁንታ ከሚባለው አካል ወጣና ከዛ ህወሓት ከዛ የትግራይ ህዝብ አጠቃላይ ወደሚል አይነት ነገር ሄዷል። ከፍተኛ የሆኑ የጥላቻ ንግግሮች በህዝብ መካከል ተፈጥሯል። ቁርሾው ሊድን የሚችል የማይመስል እግዚአብሔር ካልረዳን በስተቀር። እና ችግር የለም እኮ አንተ መንግስት ስትሆን ሚዲያው በእጅ ስለሆነ የሆነ scenario ትፈጥርና ሀገር ተጠቃች ትላለህ። ሀገር ልትፈርስ ነው ናውጣ፣ አረንጓዴ፣ ቢጫ፣ ቀይ ባንዲራህን ይዘውላ ትለዋለህ። ይወጣል። ይሄ ህዝብ ከመንግስት ጎን ሲቆም ምን ማለት ነው? ሁሌ ከሀገር ጎን መቆም ማለት ነው። ነገ ደግሞ we don't know የሆነን ብሔር ለሀገር በቃ ስጋት ነው ና ተሰብሰብና ደግሞ እንደገና እንበለው ተብሎ እንደገና ያንን ብሔር፣ የብሔር ፖለቲካ በጣም dirty ነው የምንለው ለዚህ ነው። በብሔር መደራጀት፣ በብሔር ልዩ ኃይል ማቋቋም፣ በብሔር ባንክ ማቋቋም መክፈት፣ በብሔር ምናምን ለአሁን አይደለም ለዘላለም ችግር የሚፈጥርብን ነገር እንደሆነ የታወቀ ነገር ነው። እንደማይጠቅም እንደማያስኬድ ይሄ አካሄድ ደግሞ ውጤቱ ስንት ትውልድ ተበላ፣ ስንት ወጣት ረገፈ፣ አለቀ። ኢትዮጵያ አሸነፈች አሉን። እውነት ኢትዮጵያ አሸነፈች እንዴ? የትኛዋ ኢትዮጵያ? የመንግስት ኢትዮጵያ ወይስ የህዝብ ኢትዮጵያ ወይስ የጠቅላያችን ኢትዮጵያ? ወይኔ እና እንደዛ ነው። አስጊ ነገሮች ይታዩኛል። Solve መደረግ ካለበት አሁኑኑ solve መደረግ አለበት።
የመጨረሻ እናድርገውና ስለ አዲስ አበባ ጉዳይ እስቲ ትንሽ እናንሳ። አዲስ አበባ የፖሊስ ኃይል ወይም ደግሞ ፖሊሶች ያስፈልጋሉ ተብሎ የጸጥታ አካላት 50,000 የሚሆኑ የጸጥታ አካላት ወደ አዲስ አበባ ለማስገባት ጥረት እየተደረገ እንደሆነ ሰምተናል። በዚህ ላይ ብዙ ጊዜ ስለ አዲስ አበባ የተለያዩ አስተያየቶችን ስለምትሰጪ በዚህ ላይ ምናልባት አስተያየትሽ የሚኖርሽ ከሆነ።
እንግዲህ ከጠየከኝማ እናገራለሁኝ። እሳት ላይ አይደል የጣድከኝ? ስለ አዲስ አበባ ብቻ ሳይሆን ስለ ኢትዮጵያ በጣም ሁልጊዜና ዘላለሜን እናገራለሁኝ። እስካሁን ስለ ኢትዮጵያ ስለ ቀሪዎቹ ክፍሎች አይደለ ስንነጋገር የነበረው። እንደ አጋጣሚ የአዲስ አበባ ልጅና የአዲስ አበባ ተወላጅ በመሆኔ ስለ አዲስ አበባ ሳወራ እንደ ወገንተኝነት ማንም እንደማያይብኝ አምናለሁ። 50,000 የሚሆኑ ፖሊሶች ከተለያየ የሀገራችን ክፍል ወደ አዲስ አበባ እየገቡ ነው። ምን ሊያደርጉ ነው? Okay፣ ፖሊስ ነው እንግዲህ አየህ። ምናልባት እኛ ባለፈው ይሄ ሽፍታ በዛ ምናምን ህገ ወጥነት በዛ ስላልን ህግ ሊያስከብሩልን ይሆን እንዴ? ጥሩ ነው እንደዛ ከሆነ። የፖሊስ ስራ እንደዛ ነው አይደለ? አሁንም እኮ በጣም ብዙ ፖሊሶች ናቸው የበዙት። በጣም ብዙ ፖሊሶች ናቸው የበዙት መንገድ ላይ፣ ከተማ ውስጥ ጥቅጥቅ ብለው ማለት ነው። እና የፖሊስ ስራ ያው እንግዲህ እኛ ባለፈው ራሱ ችግር ሲደርስብኝ እኔ መጥተው ሊያስፈራሩኝ የሞከሩትን ፖሊስ ነን የሚሉ ሰዎች ናቸው። ያዳኑኝም ፖሊሶች ናቸው። ትክክለኛ ፖሊሶቹ አድነውኛል፣ ጠብቀውኛል። የፖሊስ ስራ እንደዛ ነው። መጣልኝ እንጂ መጣብኝ የምትለው አይነት አይደለም። የቁጥራቸው መብዛት ምናልባት ደግሞ አሁን በቃ ይሄ የዘር የብሔር sensitivity ተፈጥሯል አይደል? አሁን ደግሞ ከአካባቢነት ጋር ከተማ ውስጥ ያሉ ልጆች፣ የከተማ ልጆች እንዴት ነው ፖሊስ ውስጥ ይሳተፋሉ ወይ አይሳተፉም ወይ? ፖሊሶቹ ምን አይነት motive ነው አስታጥቀው ወደዚህ እያሰማሯቸው ያሉት? የአዲስ አበባን ሕዝብ ሊጠብቁ ከሆነ በጣም በቃ ዘራፊ፣ ሽፍታ፣ ወንበዴ ይቀንስልናል ማለት ነው። በጣም አስደሳች ዜና ነው። ከዚህ ውጪ ሊሆን የሚችልበት ነገር ካለ ግን አላቅም፣ ምን አይነት ፖለቲካ እየተሰራ እንደሆነ አላቅም። የሌባና ፖሊስ ጨዋታ እየተጫወትንም ከሆነ ማን ሌባ ማን ፖሊስ እንደሆነ ደግሞ ይነግሩናል ማለት ነው። በማስፈራራት ግን የትም አይደረስም። በነገራችን ላይ አሁን አዲስ አበባ ላይ ትንሽ ብዙ ጊዜ ተረግጦ የቆየ የተረሳ ህዝብ፣ ምንም ውክልና የሌለው ህዝብ፣ 7 ሚሊዮን የሚደርስ ህዝብ ማለት ነው። ምንም አይነት ውክልና የሌለው ህዝብ፣ የአዲስ አበባ ተወላጅ ከንቲባ ሆኖ የማያውቅበት ታሪክ ያለው ህዝብ ነው ይህ ህዝብ። ስለ identity የምናወራ ከሆነ በአዲስ አበባ ብቻ ሳይሆን በሌሎችም ከተሞች መካከል identity አለ። የተለያዩ ብሔሮች በአንድነት በፍቅር በሰላም የሚኖሩበት ብዙ ጊዜ ከተማዎች አካባቢ እንደዚህ አይነት ባህል አለ አይደለ? ልክ እንደዛ ሁሉ ደግሞ አዲስ አበባ ስትመጣ ደግሞ real ኢትዮጵያ በደንብ የምታገኝበት ነገር አለ። እና ያ ባህል እየተበረዘ የሚመጣበት ሁኔታና የሆነ ብሔር የበላይነት የሆነ ደግሞ ሌሎች ደግሞ ገባሪ የሚሆኑበት አይነት አካሄድ የሚመጣ ከሆነ ደስ አይልም። በፍቅር እንደኖርን በፍቅር መጨረስ አለብን። እና እስቲ አብረን እናየዋለን። ምልህ የሚፈጥረው ነገር ምንድን ነው የሚለውን ነገር ዝም ብለን እኛ ቀድመን ለትችት ለምናምን ሳይሆን ለምንድን ነው አሁን አሁን በተለይ ለምን ያን ያህል ቁጥር ያለው አስፈለገ? አዲስ አበባ ፖሊስ የሚባል ነበረ ድሮ እና ሌሎቹ ያው ክልል conscious ናቸው። የሚያሳዝነው የአዲስ አበባ ልጅ እኮ ክልል conscious አይደለም፣ ሀገር conscious ነው፣ ኢትዮጵያ conscious ነው። ስለ ኢትዮጵያ ነው እንጂ ስለ ከተማዬ እንደዚህ ብሎ እንኳን አያውቅም ነበር። ግን የሆነ ሰዓት ላይ በቃ ሂዱጣ የእኛ ነው እንደዚህ አይነት የሚባሉ dialogue ኦችን ሲሰማ አምስት በር አሉ፣ እኛ ቁጥራችን ብዙ ነው፣ መተን ግልብጥ ብለን በቃ አድራሻችሁ ነው የምናጠፋው፣ በአደባባይ የሚናገሩ የሃይማኖት መሪ የሚመስሉ ሳይቀር በጣም ብዙ አፋቸውን መቆጣጠር የማይችሉ ሰዎች ብዙ ነገር ይናገራሉ። ስጋት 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 ትውልዱ ላይ ይጭኑበታል እና ወደ ተለየ አመፅና ወደ ተለየ ነገር ሊገባ እንደሚፈለግ ግልጽ ነው። ግን እንደዛ አልገባም። Even የአድዋ ጊዜ አስተያየት ሰጥቶ በማግስቱ ቤቱ ነው የተቀመጠው። ከዛ ከየቤቱ ነው ተሰብስቦ ራሱ የታሰረው። ደስ አይልም ግን ብቻ ለማንኛውም ኧረ የሚያረጋጋና ሰላም የሚሰጥ ሀሳብ ለመሪዎች ይስጥ እግዚአብሔር። በእውነት በጣም ደስ አይልም። አዲስ አበባ የአፍሪካ መቀመጫ ነች። የአፍሪካ መቀመጫ ስለሆነች ብቻ እኔ እንጃ። እግዚአብሔር ግን መልካም ያደርጋል። ልጠቅልልልህ ይሄንን ሀሳብ አጠቃላይ የዛሬው interview ኣችን። በጣም እጸልያለሁ በዚህ ጉዳይ ላይ ይሄን ሰሞን እና በጣም የምሬን ነው። ለመሪዎች ጸልዩ ይላል የእግዚአብሔር ቃልና ባለፈው አሁን የጻፍኩት የእውነቴን ነው። መሪዎች አሁን specially ጸልዩልኝ ብለዋል አይደል? እሳቸው ምን ብለን እንጸልይልዎት፣ የልቡ ሀሳብ ምንድን ነው ያልኩት የእውነቴን ነው። የጸሎት ርዕስ ይሰጣል እንግዲህ አይደለ? ብዙ ጊዜ ስለ ራስህ ጉዳይ እንኳን የጸሎት ርዕስ ይዘህ ያ ጸሎትህ እስኪፈጸም በደንብ በንጽህና በደንብ ስትጾም ስትጸልይ effective የሆነ ጸሎት ይኖራል። የነነዌ ሰዎች እኮ ሊመጣ ካለው እሳት በ3 ቀን አንድ ልብ ሆነው ጾመው ጸልየው ነው ያን እሳት ያጠፉት። ስለዚህ እንደዛ መጸለይ አለብን። እነሱም ጸልዩልኝ ካሉ የልባቸውን ሀሳብ ይንገሩ please። ወዴት ነው እየመሩን ያሉት? ወደ ሰላም more ኢትዮጵያ more ሰላም እየሆነች ነው የምትሄደው ወይንስ በግጭትና በብጥብጥ ውስጥ ያሸነፈው እየገዛት ብቻ ትኖራለች? መርሳት የሌለባቸው ነገር ትላንትናም ነበረች፣ ዛሬም አለች፣ ነገም ትኖራለች። እና መሪዎች ይሄዳሉ፣ የሆነ ሰዓት ላይ ይሄዳሉ። ከዛ በኋላ ሀገር ይቀጥላል፣ ህዝብ ይቀጥላል፣ ትውልድ ይቀጥላል። ከጨለመ ጨልሞ የቀረ ሌሊት የለም፣ ይነጋል። እና የሆነ ዘላለምን እያሰቡ የሚሰሯቸው ነገሮች ለራሳቸው ጥሩ አይደለም። መልካም ዘር ቢዘሩ ጥሩ ነው፣ መልካም ፍሬ እንዲያጭዱ። ይህንን ነው የምለው። በተረፈ ግን የኢትዮጵያ ሕዝብ እስከ ዛሬ ድረስ እንዳደረገው ለሰላም ትልቅ አስተዋጽኦ ያድርግ። በቃ ራሱን እየጠበቀ የሚኖር፣ ተከባብሮ የሚኖር ሕዝብ ነው። ከተማ አካባቢ ያለውም ሕዝብ በደንብ confidence ሊሰማው ይገባል። ፍርሃት የሚባል ስሜትን ለሰከንድ ማሰብ የለበትም። እንኳንስ ከዛተ ከወረወረ የሚያድን አምላክ አለ። Okay። ስለዚህ ጠባቂያችን አይተኛም፣ አያንቀላፋም። የትኛውም የኢትዮጵያ ክፍል ላይ የምንኖር ሀገር የምንወድ ሰዎች፣ የሕዝብን አንድነት ፍቅር የምንወድ ሰዎች እግዚአብሔር ይጠብቀናል። በዙሪያችን መላእክት አሉ እና የበደሉንን ይቅር እያልን ለጠላቶቻችን ልብ ይስጣቸው እያልን መቀጠል የተሻለ ነው ብዬ አስባለሁ። መሪዎች ደግሞ አይዝረክረኩ፣ game መጫወታቸውን ያቁሙ፣ ቁማር ቤቶች ይዘጉ ብለን እኛ እንናገራለን፣ እነሱ ከፈቀዱ ማለት ነው። ይህን በቃ አይሻልም?
አሜን። እግዚአብሔር ኢትዮጵያን ይጠብቃታል ብለን እናምናለን። እኛም ጥሩ ቆይታ ነበረን። Thank you so much።
እሺ፣ አመሰግናለሁ።